ፋኖ ሲጠበቅ ህወሓት ሌላ ትኩሳት ሆኖ ተከስቷል። በጠለምት በኩል ጀምሮታል። ባለፈው ሳምንት ራያን ሙሉ በሙሉ የተቆጣጠረው ህወሓት በጠለምት ትንኮሳ እየፈጸመ መሆኑን የሚገልጽ መረጃዎች ወጥቷል። ሶስት የጠለምት ቀበሌዎችም በህወሓት እጅ መሆናቸውን የሚገልጽ መረጃ ተሰራጭቷል። ዝርዝሩን ትሰሙታላችሁ። ፒያሳ ለጨረታ ቀረበች። በፒያሳ ለኮሪደር ልማት የፈረሱ ሰፈሮችን ጨምሮ በከተማ በርካታ ቦታዎች የሊዝ ጨረታ ወጥቷል። ጨረታውን ያወጣው ከተማ አስተዳደሩ ፒያሳን ጨምሮ ከ250 በላይ የሚሆኑ ቦታዎች ላይ የሊዝ ጨረታ ማውጣቱን አስመልክቶ የወጣው መረጃ እያነጋገረ ይገኛል። ጉዳዩን በዝርዝር ትሰሙታላችሁ። በኢትዮጵያ የሽግግር ፍትህ ፖሊሲ የኤርትራ ጦር ተጠያቂ እንዲሆን ወስኗል። እስካሁን ድረስ የአስመራው መንግስት በጉዳዩ ላይ ያለው ነገር የለም። አሁን ያለው ህገ መንግስት ከጸደቀበት 1987 ጀምሮ ያሉ ጉዳዮችን ይዳኛል የተባለው የሽግግር ፍትህ ፖሊሲ የሚያቸው ጉዳዮች በልዩ ችሎት እንደሚታዩም ነው ለማወቅ የተቻለው። እንዲሁም ደግሞ የሞጆ ደረቅ ወደብ በዱላ እየተጠበቀ መሆኑን የሚገልጽ መረጃም በጥንቅራችን ይዘናል። እነዚህንና ሌሎች መረጃዎችን አካተናል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ወቅታዊ መረጃዎችን አጠናቅረናል። አብራችሁን ቆዩ። ህወሓት በጠለምት በኩል ጀምሮታል። ባለፈው ሳምንት ራያን ሙሉ በሙሉ የተቆጣጠረው ህወሓት በጠለምት ትንኮሳ እየፈጸመ መሆኑን የሚገልጽ መረጃ ወጥቷል። ሶስት የጠለምት ቀበሌዎችም በህወሓት እጅ መሆናቸው ታውቋል። በጠለምት አማራ የወሰንና ማንነት አስመላሽ ኮሚቴ ባወጣው መግለጫ ይህ ትንኮሳ ህዝብ ተረጋግቶ ለዘላቂ ሰላምና ልማት እንዳይዘጋጅ ከፍተኛ ስጋት ደቅኖ ይገኛል ብሏል። ይህን ተከትሎ መንግስት የጉዳዩን አሳሳቢነት ተረድቶ ትንኮሳውን እንዲያስቆም እንጠይቃለን ሲል ተደምጧል። ኮሚቴው በመግለጫው በህወሓት አገዛዝ ስር የነበረው የጠለምት አማራ ባለፉት 3 ዓመታት ከባድ የሰብአዊና ቁሳዊ ኪሳራ አስተናግዷል ብሏል። አያሌ ወገኖቹ በጅምላ ተገድለውበታል። በማንነቱ ሞትን የማስተናገድ መራር እጣ ፋንታ በእያንዳንዱ ቤት ውስጥ ገብቷል የሚለው የኮሚቴው መግለጫ እንዲሳደድና እንዲፈናቀል ተደርጓል፣ ሀብትና ንብረቱም ተዘርፏል ብሏል። በጠለምት አማራ የወሰንና ማንነት አስመላሽ ኮሚቴ ዛሬ ባወጣው መግለጫው ለእነዚህ ሁሉ የመብት ጥሰቶች በዓለም አቀፍ ተሞክሮች መሰረት ለደረሰብን ግፍና በደል ካሳ እንጠይቃለንም ሲል ተደምጧል። መግለጫው ለጥቆም እኛ የጠለምት አማራዎች አስተዳደራዊ ነጻነታችንን በተመለከተ ትላንትም ሆነ ዛሬ ቃላችን አንድ ነው፣ ወደኋላ ላንመለስ፣ ነጻ ወጥተናል፣ ስለ ማንነታችንም ከኛ በላይ ምስክር ሊሰጥ የሚችል አንድም የለም በማለት ገልጿል። ከሰሞኑ በጠለምት ትንኮሳ እየተፈጸመ ነው ያለው ኮሚቴው ማስጠንቀቂያም ሰጥቷል። ይህ የትንኮሳ ተግባር እየተፈጸመ ያለው ደግሞ የህወሓት የታጠቁ ኃይሎች በፕሪቶሪያው ስምምነት መሰረት ትጥቃቸውን ባለመፍታታቸው ነው ብሏል። ባለፉት 30 ዓመታት ዓለም ጆሮ የነፈገው የዘር ማጽዳት ወንጀል በጠለምት ተፈጽሟል ያለው ኮሚቴው በየትኛውም የዓለም ክፍል የተፈጸሙ የዘር ማጽዳት ወንጀሎች አንዴ ተጀምረው በተወሰነ የጊዜ ገደብ የተጠናቀቁ ቢሆንም በጠለምት አማራ ሕዝብ ላይ የተፈጸመው የዘር ማጽዳት ወንጀል ግን በአይነትም ሆነ በድርጊት የተለየ ነው ሲል ተደምጧል። ለ30 ዓመታት ያለማቋረጥ መዋቅራዊ በሆነ መንገድ እኛን የማጽዳት ስራ ተሰርቷል ሲል የሚከሰው መግለጫው በዚህም ባለፉት 30 ዓመታት በሺዎች የሚቆጠሩ የጠለምት አማራዎች በማንነታቸው ተገድለዋል ብሏል። ቁጥራቸው በውል ያልታወቁ ወገኖች ወዳልታወቁ ስፍራዎች ታፍነው ተወስደው በእስር ሲማቅቁ ኖረዋል። ብዙዎቹም ባሉበት አልፈዋል ብሏል። በጥቅሉ በ30 ዓመቱ የህወሓት ዘመን በተለየ ሁኔታ በከተሞች በርካታ የጠለምት አማራ ከርስቱ ተፈናቅሎ እንዲሰደድ ተደርጓል በማለት አስታውሶ ከሷል። ፒያሳ ለጨረታ ቀረበች። ባለፈው ወር ሙሉ በሙሉ ሊባል በሚችል መልኩ የፈራረሰችው ፒያሳ በርካታ ቦታዎቿ የሊዝ ጨረታ ወጥቶባቸዋል። የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ በአራዳ ክፍለ ከተማ ፒያሳ ከአድዋ ድል መታሰቢያ ሙዚየም ፊት ለፊት ለኮሪደር ልማት በሚል የፈረሱ ሰፈሮችን ለጨረታ አቅርቧቸዋል። ከተማ አስተዳደሩ ፒያሳን ጨምሮ ከ250 በላይ በሚሆኑ ቦታዎች ላይ የሊዝ ጨረታ ማውጣቱን ዋዜማ ራዲዮ ዘግቧል። የሊዝ ጨረታው ከለሚኩራ ክፍለ ከተማ ውጪ በተቀሩት የከተማ 10 ክፍለ ከተሞች ባሉ ቦታዎች ላይ ወጥቷል። የሊዝ ጨረታው ለዓመታት ከተቋረጠ በኋላ ሲወጣ የአሁኑ የሁለተኛ ጊዜ ነው። የጨረታው ሰነድም ከረቡዕ ሚያዝያ 9 ጀምሮ መሸጥ የጀመረ ሲሆን የሰነድ ሽያጩ እስከ ሚያዝያ 24 ድረስ እንደሚቀጥልም ተነግሯል። ለሊዝ የቀረበ ከፍተኛ ቦታ ያቀረበው ክፍለ ከተማ ንፋስ ስልክ ሲሆን ቦሌና ቂርቆስ ክፍለ ከተሞች አንዳንድ ቦታ ለሊዝ ጨረታ ቀርቦባቸዋል። በኮሪደር ልማት በፈረሰው የአራዳ ክፍለ ከተማ ፒያሳ የአድዋ ድል መታሰቢያ ሙዚየም አካባቢ 22 ቦታዎች ጨረታ ቀርበዋል። በዚህ አካባቢ ትልቁ ለሊዝ የቀረበው ቦታ 2179 ካሬ ሜትር ስፋት ያለው ሲሆን ዝቅተኛ ስፋት ያለው መሬት ደግሞ 650 ካሬ ሜትር ነው። በደረጃ 1 ለተመደቡት ለ22ቱም ቦታዎች የሊዝ መነሻ ዋጋ በካሬ 2213 ብር ተቆርጦላቸዋል። ለአንድ ካሬ ከፍተኛ መነሻ ዋጋ የተቆረጠላቸውም እነዚሁ በአራዳ ክፍለ ከተማ አድዋ ድል መታሰቢያ ሙዚየም አቅራቢያ ላሉት ቦታዎች ነው። የሰነዱ ጨረታ 2300 ብር እየተሸጠ ሲሆን ጨረታው ከሚያዝያ 28 ጀምሮ ለ9 ተከታታይ ቀናት ይከፈታል ተብሏል። የጨረታ አሸናፊዎች ቅድመ ክፍያ ያሸነፉበትን መሬት 40% ሲሆን ቀሪው 60% ክፍያ በ5 ዓመታት ውስጥ ተከፍሎ እንደሚጠናቀቅ ይጠበቃል። የሊዝ ዘመኑም ለ60 ዓመታት ሲሆን ሁሉም ለጨረታ የቀረቡ ቦታዎቹም ለቅይጥ አገልግሎት እንዲውሉ ታስቦ ነው። የአዲስ አበባ ከተማ አስተዳደር የአሁኑን የሊዝ ጨረታ ያወጣው ባለፈው ዓመት መጨረሻ አካባቢ ከወጣ የሊዝ ጨረታ በኋላ ለሁለተኛ ጊዜ ነው። በኢትዮጵያ የሽግግር ፍትህ ፖሊሲ የኤርትራ ጦር ተጠያቂ እንዲሆን ተወሰነ። በጉዳዩ ላይ የአስመራው መንግስት የሚሰጠው ምላሽ እየተጠበቀ ነው። አሁን ያለው ህገ መንግስት ከጸደቀበት ከ1987 ጀምሮ ጉዳዮችን ይዳኛል የተባለው የሽግግር ፍትህ ፖሊሲ የሚያቸው ጉዳዮች በልዩ ችሎት ይታያሉም ተብሏል። ተጎጂዎችንና ተከሳሾችን በሂደቱ ላይ አመኔታ እንዲኖራቸው ለማድረግ ልዩ ፍርድ ቤት እንዲቋቋም ቢጠየቅም ውድቅ ተደርጓል። የሚኒስቴሮች ምክር ቤት ልዩ ፍርድ ቤት እንዲቋቋም የሚለውን የቡድኑን ምክረ ሀሳብ ውድቅ አድርጎ በመደበኛ ፍርድ ቤት ልዩ ችሎት እንዲቋቋም በማለት ማጽደቁን ለማወቅ ተችሏል። ቡድኑ ይፋ አድርጎት በነበረው ሪፖርት ላይ በግልጽ እንደተቀመጠው ልዩ ፍርድ ቤት ማቋቋም የሚለው አማራጭ አብላጫ ድጋፍ አግኝቶ የነበረ ሲሆን ልዩ ችሎት፣ ቅይጥ ፍርድ ቤትና ዓለም አቀፍ ፍርድ ቤትን ያካተቱ የተለያዩ የድጋፍ ቁጥሮች የሚገልጹ አማራጮችም ቀርበው ነበር። የአፍሪካ ህብረት የሽግግር ፍትህ ፖሊሲ የወንጀል ተጠያቂነትን በተመለከተ ጉዳቱ በደረሰበት አባል ሀገር ውስጥ ፍርድ ቤቶች ካሉና ማህበረሰቡ በፍርድ ቤቶች ላይ አመኔታ ካለው በገለልተኛ ሀገራዊ ፍርድ ቤቶች አማካይነትና አግባብነት ባላቸው ሀገራዊ ህጎች መሰረት ሊሆን እንደሚገባ ይገልጻል። ሀገራዊ ፍርድ ቤቶች አቅም የሌላቸው ከሆነ ወይም ህብረተሰቡ አመኔታ ከሌለው ልዩ ፍርድ ቤቶችን፣ ልዩ ሰሚ አካላትን ወይም ጥምር ፍርድ ቤቶችን ማቋቋም እንደሚገባ ያስቀምጣል። ቡድኑ ካቀረባቸው 99% ምክር ሀሳቦች መንግስት ተቀብሎ አጽድቆታል ያሉት ለጉዳዩ ቅርበት ያላቸው ምንጮች ይህን ትልቅ ፖለቲካዊ ውሳኔ መሆኑንም አስረድተዋል። ተጠያቂነት በልዩ ፍርድ ቤት ይታይ ተብሎ የቀረበው ግን በመደበኛ ፍርድ ቤቶች ልዩ ችሎት እንዲቋቋም በሚኒስቴሮች ምክር ቤት መወሰኑንና የዳኞች አሿሿም፣ የህዝብ ተሳታፊነትና ገለልተኝነት የሚሉ ሀሳቦች በቡድኑ ምክር ሀሳብ መሰረት ተግባራዊ ይደረጋልን ብለዋል። የወንጀል ምርመራና የክስ ተግባር ተቋማዊ አደረጃጀትን በሚመለከት ቡድኑ ያቀረበው አሁን ካለው የአቃቤ ሕግ ተቋማት ውጪ የምርመራና የክስ ሂደቶችን የሚያከናውን ልዩ ነጻና ገለልተኛ የአቃቤ ሕግ ተቋም መቋቋም አለበት የሚለው ምክር ሀሳብ ተቀባይነት ማግኘቱም ታውቋል። በሌላ በኩል የሰብአዊ መብት ጥሰት የፈጸሙ የኤርትራ ወታደሮች እንዴት ለፍርድ ይቀርባሉ ተብሎ ለሚነሳው ጥያቄ ወንጀሉ በኢትዮጵያ እስከተፈጸመ ድረስ የትኛውም አገር ዜጋ ቢፈጽመው ተጠያቂነት ይኖርበታል ብለው በሌለበትም ቢሆን ችሎቱ እንዲካሄድ የፍርድ ሂደቱን ያከናውናል መባሉን ገልጸዋል። ግዙፉ የኢትዮጵያ ደረቅ ወደብ በዱላ እየተጠበቀ ነው። ጉዳዩ እያነጋገረ ነው። የአገሪቱን 90% ደረቅ ጭነት የሚያስተናግደው የሞጆ ደረቅ ወደብ የጥበቃ ሰራተኞች በእጃቸው የነበሩ የጦር መሳሪያዎች በመወሰዳቸው በዱላ ጥበቃ እያደረጉ ነው። ይህ የተገለጸው የሕዝብ ተወካዮች ምክር ቤት መንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የ2014-15 ባህር ትራንስፖርትና የየብስ ወደቦች አገልግሎት የክዋኔ ኦዲት ሪፖርትን ባዳመጠበት መድረክ ነው። በደረቅ ወደቡ ለሚነሱ ጥበቃዎች የጦር መሳሪያዎችና ጥይቶች፣ የመገናኛ ሬዲዮዎች፣ የሰውና የተሽከርካሪ መፈተሻ መሳሪያዎችና የመሳሰሉት እንዲሟሉ አለመደረጉ ጥያቄ አስነስቷል። ደረጃቸውን የጠበቁ የጥበቃ ማማዎች፣ የግቢ ዙሪያ አጥርና የቅኝት ካሜራዎች በሁሉም የስጋት ቦታዎች አለመኖራቸውን፣ ካሜራዎች ከመሬት ከፍ ብለው በመሰቀላቸው መሬት ላይ ያለውን እንቅስቃሴ በአግባቡ መቅረጽ አለመቻላቸውን፣ የካሜራዎች ቀረጻ መቋረጥ፣ የተቀረጹ ቪዲዮዎች በስርዓት አለመቀመጥና ሲፈለጉ አውጥቶ መጠቀም አለመቻል የሚሉና የወደቡ በርካታ ችግሮች ተጠቅሰዋል። የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት ምክትል ዋና ስራ አስፈጻሚ አቶ ምህረት ተክሉ የጦር መሳሪያዎች አቅርቦት ችግር ሊፈታ አለመቻሉንና በተለይ በአገሪቱ ካለው የህግ ማስከበር ዘመቻ ጋር በየደረጃው ላሉ አካላት ጥያቄ ቢቀርብም መልስ አልተገኘም ብለዋል። አሳማኝ ምክንያት ቀርቦ ግዥ እስኪፈቀድ ድረስ በመጠባበቅ ላይ ነን ሲሉም አክለዋል። የጥበቃ ሰራተኞች የተቋሙ መሳሪያዎች ይጠቀሙ የነበረ ቢሆንም መንግስት ለምዝገባ ብሎ በመውሰዱና ባለመመለሳቸው በዱላ ብቻ ጥበቃ እየተደረገ ነው ብለዋል። ጉዳዩ ከድርጅቱ አቅምና ቁጥጥር በላይ በመሆኑ ጥያቄው ለሚመለከታቸው አካላት ቢቀርብም መልስ ማግኘት እንዳልተቻለም አስረድተዋል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን ያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ቀን።